ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ? እኛ ጋር እዚህ ሁሉም ሰላም ነው። እንግዲህ ማክሰኞ ሰኞን ተከትሎ መጥቷል። I think በመደዳ የተቀመጡት ቤት ስለሚመቱ ሊሆን ይችላል። ሰኞ ብሎ ማክ ሰኞ። እንግዲህ ሰኞና ማክሰኞ የሳምንቱ መጀመሪያዎች ናቸው። በተለይ ከሰኞ የ weekend burden በኋላ ማክሰኞ ላይ ስንመጣ ሁሉ ነገር ረገብ ይላል። ሰዎች ሳምንቱ መምጣቱን ቁርጣቸውን አውቀው በደንብ የሚሰሩበት ቀን ነው ይባላል ሮብ እስኪመጣ ድረስ። እናንተ እንግዲህ ማክሰኞ እንዴት እንደምትይዙት ባላቅም እኔ ብዙ ጊዜ ማክሰኞ I think more productive የምሆንበት ቀን ነው። ሰኞ ላይ የሳምንቱን መጨረሻም ሳምንቱ የሚቃኝበት ጊዜ ነው። ማክሰኞ ላይ ግን I feel like የስራ ቀን ሁለተኛ ቀን ስለሆነ፣ እንግዲህ እኔም ሁለተኛ ልጅ ስለሆንኩኝ ስለምንተሳሰብም ሊሆን ይችላል ከማክሰኞ ጋር። Yeah፣ ይሄ በዚህ እንዳለ እንግዲህ ዛሬ አንድ አጭር ጥያቄ ነው የምናየው። ጠያቂያችን ያነሱት ጥያቄ I think ለሁላችንም struggle የምናደርግበት ወይም የምናስብበት ቦታ ይመስለኛል። እስኪ ጥያቄውን ላንብበውና ስለሱ ትንሽ እናወራ። ዶክተር፣ አንድ ጥያቄ ነበረኝ። ይህ ምንድን ነው? የሰው ልጅ በክርክር ወቅት ያለማመን አሊያም ሽንፈትን አለመቀበል ወይንም ከመዋረድ ፍርሃት፣ ከእኔነት ego የሚመጣ እንደሆነ ሳይንሱ ይናገራል። በሌላ ወገን ደግሞ የሰው ልጅ ያመነበትን ነገር ስህተትም ይሁን ልክ እስከ መጨረሻው ከታገለ እንደ አቋም ያለው ቆራጥ ተደርጎ ይታያል ወይም ይታመናል። እና ሁለቱን እንዴት እናስታርቃቸው? አሊያስ እንዴት ትመለከተዋለህ አንተ ነው የሚለው። Ultimately life ማለት እንደነዚህ ሁለት ጫፍ የያዙ ነገሮችን ሚዛን መስጠት ነው ብስለት ማለት ወይም ደግሞ maturity ወይም ደግሞ እድገት ማለት እሱ ነው። ህይወት ደግሞ ሁል ጊዜም በግራና በቀኝ፣ በፊትና በኋላ፣ በላይና በታች፣ በውስጥና በውጭ በሚባሉ አንዱ ሌላውን almost exclusive በሚመስል መልክ በሚያሳዩ ነገሮች የተሞላች ናት። ለምሳሌ ግራና ቀኝ አንዱ ወደዛ ይሄዳል፣ አንዱ ወደዚህ ይሄዳል። ሰሜንና ደቡብ አንዱ ወደ ላይ አንዱ ወደ ታች እያለ ምስራቅና ምዕራብ። ስለዚህ ሁል ጊዜ እያንዳንዱ ነገር ነጭና ጥቁር፣ ብርሃንና ጨለማ እያለን opposite ይመስላሉ፣ ግን necessarily opposite አይደሉም። ግን የአቅጣጫና የእይታ difference አላቸው። ህይወት ማለት ደግሞ በእነዚህ ነገሮች መካከል ትላንትናና ነገ የምንለው እንደዛ ነው፣ ወደፊትና ወደኋላ። ስለዚህ እነዚህን ነገሮች በትክክል የመሄድ ጉዳይ ነው። አሁን እዚህ ጋር እርስዎ ያነሱት ነገር አንድ ክርክር በሚነሳበት ጊዜ በጣም በቃ ግትር ብሎ አላምንም ብሎ የሚያስቸግር ተሟጋች ሰው በአንድ በኩል እንደ ቆራጥ አቋም ያለው ይታያል። በሌላ በኩል ደግሞ እንደ ግትርና እንዴት ነው እርስዎ እንዳነሱት ሽንፈት የማይወድ egoist ተደርጎ ደግሞ ይታያል። እንግዲህ ይሄ እንዴት ነው እሱ balance የሚሆነው? አቋም የለሽ እና ጠንካራ ቆራጥ ለመባል ብዬ ደግሞ እንደዛ አይነት ስም ቢሰጠኝ ሁለት ነገሮች አሉ። የመጀመሪያው ነገር የሁሉም ሰው ጥንካሬው ሲገለበጥ ድካሙ ነው የሚሆነው። ያ ምንም ልንረዳው አንችልም። ለምሳሌ በጣም ቆራጥ የሆነ ሰው ግትር ነው ብዙ ጊዜ unfortunately። በጣም ደግ የምንላቸው ሰዎች አባካኝ ናቸው። እንግዲህ ካልተጠነቀቁ ምንም ማድረግ አይቻልም። በጣም ደግሞ ቆጣቢ የምንላቸው ሰዎች ደግሞ ስስታም የመሆን እድላቸው ከፍተኛ ነው። በጣም ሰው የሚወዱ፣ ከሰው ጋራ ማህበራዊ ህይወታቸው የደመቀላቸው፣ ሰው entertain የሚያደርጉ ሰዎች በሌላ በኩል ወደ ውስጥ ራሳቸው ላይ ብዙ focus አያደርጉም። ትንሽ ዝርክርክ የመሆን እድልም አላቸው። ስለዚህ እነዚህ ነገሮች ሚዛን መስጠት ነው። እንግዲህ እርስዎ ባነሱት ሀሳብ ላይ አንድ ሰው ግትር የሚባለውና ቆራጥ የሚባለው ምኑ ጋ ነው መለያው? አንድ ሰው egoist የሚባልና ደግሞ በጣም firm ና ራሱን የሚያውቅ አቋም እንግዲህ ከሰዎቹ ነገሩን ማውጣት ነው የመጀመሪያው step፣ ወደ ሀሳቡ መውሰድ። አንድ ሰው ሀሳቡ በራሱ ቆሞ ተሟግቶ ሰውየው ሀሳቡን ማሳየት ነው ኃላፊነቱ። እና ያ ሀሳብ በሚሸነፍበት ጊዜ እንዴት ይሸነፋለሁ ብሎ ዘራፍ ካለ ከሀሳብ ዞን ወጥቶ ወደ ራሱ ዞን ገብቷል ማለት ነው። አንድ ሀሳብ ደግሞ አቅርቤ ከኔ የተሻለ ሀሳብ፣ ለምሳሌ አንድ ትንሽ ልጅ ወይም ደግሞ ከኔ በስልጣንም ይሁን በ power ም ይሁን በእውቀት የሚያንሰው በጣም የተሻለ ሀሳብ ካመጣ አሁን እኔ አይደለሁም እየተንበረከኩ ያለሁት፣ ሀሳቡና ሀሳቡ ተገናኝተው የተሻለው ሀሳብ ሁል ጊዜ ከፍ ብሎ እንዲወጣ መፍቀድ አለብን። በአብዛኛው እኛ ሀሳባችን ሲነካ እኛ እንነካለን፣ ሀሳባችን ሲሰበር እኛ እንሰበራለን። ስለዚህ ሰዎች ከአቋማቸውም አሁን ለምሳሌ አንድ ሀሳብ በራሱ ትክክል ነው ብዬ ካሰብኩኝ እስከ መጨረሻ እሟገትለታለሁ። ግን የሆነ ቦታ ላይ ከሱ የሚበልጠው ሀሳብ ቢመጣ የኔ ሀሳብ ያልኩት ተሸንፎ እኔን የበታች ቢያስመስለኝም ሀሳቡ ስለተሸነፈ እኔ ከተሸነፈ ሀሳብ ጋር ቆሜ ትልቅ ሰው ብመስል ምን ጥቅም አለው?
ትልቁ ነገር ምንድን ነው? እሱ ከሚያሸንፍ ሀሳብ ጋር ራስን ማቆም ነው። አንዳንድ ጊዜ የሚያሸንፈውን ሀሳብ እኔ ነኝ ይዤ የምመጣው። Of course ሁላችንም ያመጣነው ሀሳብ ሲሸነፍ በጣም ይሰማናል። ያው የማይታይ ደም ይደማናል። በቃ አፍንጫችን ሁሉ በቦክስ ተመቶ እምባ በእምባ ሆነን፣ ግን ያው የመጨረሻ ላይ ግን ምን ተባለ ለሚለው ነገር ማን አለ ከሚለው በላይ ቦታ የምንሰጥ ከሆነ፣ ሰዎች ሊሸናነፉ የሚገባው በጉልበትም በሌላ አይነት የ power balance ሳይሆን በሀሳብ ልዕልና ነው ብለን ካሰብን የመጀመሪያው ነገር ራሳችን ላይ መስራት አለብን። ስለዚህ ምንድን ነው እሱ? ለራሴ honest መሆን አለብኝ። በጣም ሀቀኛ መሆን አለብኝ። አይምሮዬን ክፍት አድርጌ engage ማድረግ አለብኝ። ሁል ጊዜ አንድ ሀሳብ ይዤ ስመጣ ከኔ የተሻለ ሀሳብ ሊመጣ እንደሚችል መጠበቅ አለብኝ። ላይመጣም ይችላል። ከእኔ የተሻለ ሀሳብ ባልመጣበት ሁኔታ ሁሉ ግትር አልባልም፣ ቆራጥ ነው የምባለው። ለአቋሜ ነው የቆምኩት ማለት ለተረዳሁት እውነት ነው የቆምኩት። ከእኔ የተሻለ እኔ ራሴ ውስጤ ቢያውቀው የእኔ ሀሳብ ቢሆን ኖሮ እንዲያሸንፍ የምፈልገው ከሆነ ያ ሀሳብ ያው ማጎንበስ አለብኝ። እንግዲህ ትህትና የሚባለው የሚለካው ለዛ ነው። ለትክክለኛ ሀሳብ ማደር ነው። ትህትና ለሰው ማደር አይደለም። ለሆነ ለሰው እሱ ምንድን ነው እሱ አድርባይ ለማደር ብሎ የማያምንበትን የሚያደርግ ነገር አመቻማችነት ነው። ግን ሀሳቡ እኔ እስከተረዳሁ ድረስ ትክክል ከሆነ፣ እንግዲህ እዚህ ጋር የሚጠበቀው ነው ምንድን ነው? ላለመረዳት ደግሞ አንዳንድ ሰዎች ዝግ ይሆናሉ፣ አይሰሙም። በቃ ሌላ ድንገት ቢገባኝና ባምንስ ብለው ሁሉ የሚፈሩ ሰዎች አሉ። Of course open mind ካልሆን ሁል ጊዜ የያዝነውን ነገር ነው። እንግዲህ የያዝነውን ነገር ላለመልቀቅ በምንፈራበት ጊዜ የምንታወቀው ምንድን ነው? ድምጻችን ይጮሃል። ሌሎች ሰዎች እንዲያወሩ አንፈቅድም። ሀሳባቸው እያሸነፈ ሲመጣ ሀሳቡን ትተን የሰዎቹን ስም እናጠፋለን፣ mob እናረጋለን። ሰዎቹ ከዚህ በፊት ያጠፉትን ጥፋት ፈልገን እናመጣለን። Lot of things ከሀሳቡ ጋር ሳይሆን ከሰውየው ጋር እናደርገዋለን ጉዳዩን። አንዳንድ ጊዜ ደግሞ fear እንለቃለን ሰዎች ላይ፣ እኛ ያልነው ሀሳብ ካልሆነ ምን ሊደርስባቸው እንደሚችል፣ አዲሱ ሀሳብ እንዴት አደገኛ እንደሆነ። ምንድነው ያ ሁሉ የሚያሳየው ምንድነው? እየኖርን ያለ ነው ለ ego ኣችን ነው እንጂ ለትክክለኛ ሀሳብ አይደለም። በዚህ የተነሳ ብዙ ቤት ባልና ሚስት ነው፣ ባሎች በቃ እኔ ያልኩት ነው ሲሉ የሚስቶቻቸውን ወይ አይሰሙም ወይ ከሰሙም በኋላ አጣጥለው እንትን ብለው ያደርጋሉ። እና አንዳንድ ጊዜ እንደዚህ አይነት ነገር መሆኑን የሚያውቁ ሚስቶች ምን ያደርጋሉ? ሰውየው ሳያውቅ ሀሳቡ የእሱ እንዲመስለው በተለያየ መንገድ ያደርጉና እነሱ ደግሞ በሌላኛው በኩል ሆነው ይቆሙና ከዛ የራሱ ሀሳብ ስለሚመስለው እሷ የምትለውን ሀሳብ ይቃወማል። መጨረሻ ላይ የተደረገው ሀሳብ የእሷ ነው። ያው እንግዲህ እንደዚህ አይነት የሚደረገው ምንድነው? አንዳንድ ሰዎች they are too egoistic ስለሆኑ የእነሱ ሀሳብ፣ አንዳንድ መስሪያ ቤትም እንደዛ ይደረጋል። አለቃው የራሱ ሀሳብ ካልሆነ እንደማያደርግ ሲያውቁ ምን ያደርጋሉ? በተለያየ anonymous በሆነ መንገድ ሀሳቡን እሱ ጋር እንዲደርስ ያደርጉና በፕሮጀክት በምን ሰውየው ማንም እንትን አይልም፣ ለብቻ ሀሳቡን ይቀይርና ዘራፍ ብሎ የእነሱን ሀሳብ ይዞ ሲመጣ አረጋሽ እንደዚህ ይሆናል እንደ ይሄ ነገር ምናምን ሲሉ በቃ ይሄ እንግዲህ ዘዴ ነው። አንዳንድ ጊዜ እንደ መላ ሊታይ ይችላል። በሌላ ጊዜ ግን ብዙ manipulation happen ያደርጋል። አንዳንድ ሰዎች ደግሞ ያው ባለ ሚስት ሁሌ እንደዛ አይደለም። ሚስቶችም አንዳንድ የራሳቸው ነገር እንዲሆን ሲደረግ ወይ ምግብ ይከለክላሉ፣ የተለያዩ ነገሮች ይደረጋሉ። ለምን? በቃ መጨረሻ ላይ ሰውየው በቃ ሀሳቡን አድርጎ ቤቱ ሰላም ለመፍጠር ብሎ ያደርጋል። ስለዚህ ይህ ሰው ልጅ ባህሪ፣ ልጆችም ያኮርፋሉ፣ ይጮሃሉ፣ ይንፈራፈራሉ። ያላቸውን ጉልበት ሁሉ ተጠቅመው የራሳቸው ሀሳብ፣ እንግዲህ ዓለማችን ላይ ያሉ አብዛኞቹ ጦርነቶች የማን ሀሳብ ይሁን ነው እንጂ ትክክለኛው የሀሳብ ይሁን በሚል genuine innocent የሆነ ነገር አይደለም። እንግዲህ አሁን በተለይ አሁን አሜሪካን ሀገር ትልቅ ምርጫ እየተመጣ ነው። ዲሞክራትና ሪፐብሊካኖች ስናይና ስንሰማ በሁለቱም side ሆነን ቢያንስ ሁለት እውነት ያለ ነው የሚመስለው እንጂ ለአንድ እውነት ሁለት አይነት ሰው ያለ አይመስልም። አንዱ ሌላው ሀገሩን ሊያጠፋ እንደተነሳ ነው የሚያስበው ሁሉም ሁለቱም። እና it's very ያው ብዙ scary የሆኑ fear based የሆኑ ነገሮች አሉ። አልፎም ተርፎም ደግሞ ሀሳቡን ማጥፋት የማልችል ከሆነ ሰውየውን ማጥፋት ደግሞ ይሞከራል በተለያየ መንገድ። ያው እስከ ከ character እስከ personal assassination ምን ማለት ነው? ወይ ባህሪውን ማጉደፍ ወይ ሰውየውን ማጥፋት አይነት እና ይሄ ሁሉ ነገሮች አሉ። ስለዚህ እርስዎ እንዳሉት ሰዎቹ ለራሳቸው ነው ለሀሳቡ ነው እየተሟገቱ ያሉት። ከኔ የተሻለ ሀሳብ ካለ ለመለወጥ መጀመሪያውኑ ዝግጁ ነኝ ወይ? ለመስማት፣ ለማዳመጥ፣ አንዳንድ ጊዜ ደግሞ በጣም ውስጣችን እምቢ ካለን እስኪ አስቤበት ልምጣ ማለትም እኮ ክብር ነው። እስኪ ያለህን evidence ስጠኝና እኔ እንደሱ አላስብም ነበር፣ እስኪ ላንብብና ላስብበትና በዛ ጊዜ እዛው ፊት ለፊት እንደው humiliated መሆን አለ አይደለ፣ ራሳችንን ጥለን መዋረድም ከመሰለን እንኳን እስኪ ላስብበት ነው፣ እንደዚህ አላሰብኩትም ነበር፣ የሚገርም ሀሳብ ነው ብለን at least appreciate አድርገን ሁላችንም እስኪ እንየው፣ እኔ ደግሞ እንደዚህ ነበር የማስበው፣ እስኪ እኔንም እዩት ብለን መምጣት እንችላለን። ግን outright የሆነ የመጣው ሀሳብ ምንም እንደዛ የማያስብል ከሆነ ግን ትንሽ ትህትና ይጠይቃል። በአጠቃላይ ግን አብዛኛው ግትርነት፣ አብዛኛው አይነኬነት ያው ሀሳብንና ego ን ከማዋሃድና በሀሳብና በማንነት መሀል ለመለየት ካለመቻል የሚመጣ፣ ሁሌ አሸናፊ መሆን፣ ማሸነፍ ማለት የሌላውን ሀሳብ ደፍጭጮ መሄድ ነው እንጂ የተሻለውን ሀሳብ pick አይደለም። ሌላው ምናልባት የመጨረሻ ነገር ጥሩን ሀሳብ ካገኘም በኋላ ከማንም ይምጣ የሁላችንም ሀሳብ ካረግነው ሁላችንም አሸናፊዎች እንሆናለን። ምክንያቱም ውጤቱ የተሻለ ስለሚሆን፣ ለሁላችንም ስለሚበቃ ነው። በሌላ በኩል ደግሞ በሀሳብ የሚያሸንፉ ሰዎች ደግሞ wise አይደሉም። ብዙ ጊዜ ማሸነፋቸውን ለማሳየት የተሸነፈውን ሰው ደፍጭጨው መሸነፉን አሳውቀው፣ ካልታወቀም ትንሽ ደም በደም አድርገው ሁሉ ሰው አጨብጭቦላቸው የተሸነፈውን ሰው በደንብ እንደተሸነፈ የማድረግ እና አንድ ያሸነፈ ሰው ሁሌ አሸናፊ መሆን እንዳለበት አይነት ነገር አለ። ስለዚህ በሀሳብ የሚያሸንፍ ሰው when you win the idea, you don't have to lose the person። ምን ማለት ነው? ሀሳቡን አሸንፈን ሰውየውን ብናጣ ምን ጥቅም አለው? ልክ የኛ ሀሳብ ማሸነፉን አውቀን ያኛው ሰው መውጫ ቀዳዳ እየፈለገ እንዳለ ካወቅን I think ይሄ ነገር ምናልባት ሊሆን ይችላል፣ ላይሆንም ይችላል፣ እስኪ እናስብበት፣ ወይም ደግሞ ያንተም ያልከው ሀሳብ እኮ ብዙ ጥቅም አለው፣ ምናልባት ሁለቱን ሀሳቦች ብለን ለሌላው ሰው የሆነ safety zone መፍጠር ወይም ደግሞ የአሸናፊ ቡድን አባል እንዲሆን የሚጋብዙ፣ ሌላውን ሰው እንዴት ነው የማይሰባብሩ ወይም ego የማይጎዱ መንገዶችን መጠቀም ያስፈልጋል። እንደዚህ አይነት ሰዎች አንድ አዲስ ሀሳብ ይዘው ሲመጡና ሀሳባቸው አሸናፊ እንደሆነ ሲያውቁ ስብሰባ አይጠብቁም። አንዳንድ ሰዎች በቃ ሀሳቡን የሚገልጡት ስብሰባ ላይ ነው። ሁሉም ሰው አዲስ ነው። ከዛ ያው የሚደፈጭጨውን ደፍጭጨው credit ኡን ይዘው ነው crew ማድረግ የሚፈልጉት። ብዙ ሰዎች ግን ደግሞ ሌሎች ሰዎች ምን አይነት ባህሪ ያላቸው ሀሳቡን መጀመሪያ ይዘሩታል፣ ለሰዎች freely ይሰጣሉ። ከዛ ሁሉም ሰው ሲገባ የሀሳብ አዲስ አይደለም። አብዛኛው ሰው ያንን ሀሳብ ለመቀበል ብዙ አይቸገርም። በጣም ጥቂት ሰው ሊቸገር ይችላል። ስለዚህ በሀሳብ ማሸነፍ ስንፈልግ ለሰዎች ደግሞ መሸነፍ መቻል አለብን። በሁሉም እኛ አሸናፊ ከሆንን ያው ጦርነት መነሳቱ አይቀርም፣ ወይም ደግሞ ሰዎች ሀሳባችንን ያው reject ሊያደርጉት ይችላሉ። እንግዲህ እነዚህ ሀሳቦች እንደሚጠቅሙ ተስፋ በማድረግ እርሶም እንግዲህ አቋም ያሉት ነገር ግን flexible እና የሰዎችን ሀሳብ ለመቀበል ክፍት ለመሆን እነዚህ ሁለት ነገሮች እንደማይገጩ እንደሚረዱ ተስፋ አደርጋለሁ። በሰላም ያገናኘን። እንግዲህ ደህና ቆዩን።